ቤትህ የወገብ ቁጥር ስንት ነው የሚል ነበር። አዲስ ስንት ነው?
ሜትር ከ90።
የወገብ ቁጥር ቆይ ቆይ።
እናውቃለን። Like በቃ በጣም አጭር ነሽ፣ ግን እኔ ጋር አዎ፣ ግን እኔ ጋር ረጅም ነገር አለ።
የአደባባይ ሚስጥር ነው።
ስለ ራሴ የሰማው ለየት ያለ ሐሜት?
ሞቷል ነው።
ንስሐ ካልገባህ አትገባም አለኝ። ያው እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም። እሱ መዝሙር ነው የዘመረው ብቻ።
ፍቅረኛህን ቀምቶህ ለሀብታም የዳራት አባቷ ሲሞት።
አባቴ ለእኔም እኮ አባቴ ነው። አረ ለእኔም እኮ አባቴ ነው። ውይ ወይ ያላ ይላል፣ ውይ ወይ ያላ ይላል። ያማቹን ብር ሳይበላ አፈር በላ ይላል። አውጣው አውጣው አውጣው።
ሰላም ሰላም የዌጅ reaction የ YouTube channel ተከታታዮች፣ ዛሬም በተለየ reaction ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ እንደተለመደው አዝናኝ፣ አስቂኝ፣ አነጋጋሪ የሆኑ የተለያዩ ቪዲዮዎችን ይዘን መጥተናል ማለት ነው። ባለፉት ቪዲዮዎቻችን ላይ የጀመርነው challenge በጣም ትልቅ ቦታ እየደረሰልን ነው። ለእሱም ላመሰግናችሁ እወዳለሁ። ባለፉት በለቀቅናቸው ሶስት ቪዲዮዎች ላይ ያገኘናቸው አዳዲስ subscriber መጠኖች እነዚህ ናቸው። I mean አራቱ ላይ ያገኘናቸው አዳዲስ subscriber ኦች እነዚህ ናቸው። አንዱ ገና አላለቀም። በጣም ላመሰግናችሁ እወዳለሁ። እንደተለመደው ይህም ቪዲዮ ተለቆ በ3 ቀን ውስጥ በሚያገኘው አዲስ subscriber መጠን ለበጎ አድራጎት ድርጅት አንዳንድ ብር እናስገባለን ማለት ነው። ከዚህ መልካም ስራ ላይ ተሳታፊ ሁኑ። እኔንም support አድርጉኝ። በቀጣይ ወደ ቪዲዮ።
የሴቶች ቀንን አስመልክቶ የሸገር ዳቦ ተቸበቸበ። የሸገር ዳቦ ከሌሎች የክልል ዳቦዎች የተሻለ ጣዕምና ጥራት እንዳለው የቀመሱት ባለሀብቶች ተናግረዋል። በቀጣዩ ቀናትም ዳቧችንን እናጋራ የሚል መርሃ ግብር መዘጋጀቱን የነገሩን ሴት ሚኒስቴሮች ናቸው።
እኔ እኮ ገና የመጀመሪያ ቪዲዮያችን ደግሞ አረ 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 ቻናል ወዴት እየሄደ ነው? አረ ወዴት እየሄደ ነው? አረ guys ጭራሽ የሸገር ዳቦ ጀመርነ ቪዲዮያችንን። እንቀጥልሽ።
ፈጣሪ እንደዚች አይነት ሚስት ይስጣችሁ። ይህንን ያልኩበትን ምክንያት ደግሞ ልንገራችሁ። 2014 ላይ አሜሪካ ውስጥ በጣም ታዋቂ የሆነው ራፐር ጉቺ ሜን እስር ቤት እንዲገባ ተፈርዶበት ነበረ። ግን እስር ቤት ከመግባቱ በፊት በስሙ ያለውን ንብረት ሁሉ አንድ ሳንቲም ሳያስቀር በሚስቱ ስም አረገና እስር ቤት ገባ። ሚስቱንም እንዲህ ነበር ያላት ከመግባቱ በፊት፣ እባክሽ አደራሽን ይህን ገንዘብ ተንከባክበሽ አስቀምጭልኝ ብሎ ነበረ የነገራት። ግን እሱ እስር ቤት ከገባ በኋላ እሷ በዛ ብር ያልጠበቀውን ነገር ነው ያደረገችው። በጊዜው ላይ እሱ ለሚስቱ የሰጣት ገንዘብ ወደ 2 ሚሊዮን ዶላር የሚጠጋ ገንዘብ ነበረ። እሷም ያን 2 ሚሊዮን ዶላር አውጥታ ተጠቅማበት invest አድርገው 2 ሚሊዮኑን ወደ 5 ሚሊዮን ቀየረችው። ልጅቷም ገንዘቡን ወደ 5 ሚሊዮን ከቀየረችው በኋላም አላረፈችም። ድጋሚ ወደ 6 ሚሊዮን አሳደገችው። ግን ያን ብር ይዛ ትጠፋለች ወይም ሌላ ወንድ ጋር ትሄዳለች ተብሎ ነበር የተገመተው። ግን ልጅቷ ታማኝ ነበረች። ልጅቷ 6 ሚሊዮን የሚጠጋውን ገንዘብ አንድም ሳንቲም ሳትነካ አስቀምጣ ባሏ ከእስር ቤት እስኪፈታ ድረስ አርፋ ተቀመጠች። ባሏም ከእስር ቤት ከተፈታ በኋላ ያን ሁሉ ገንዘብ እንካ ይኸው አስቀምጠ ያልከኝን ገንዘብ ጭራሽም አትርፌ ነው የጠበቅኩ እንካ ብላ ሰጠችው። ከዛን ቀን ጀምሮም ጉቺ ሜን የተባለው ራፐርና ሚስቱ እስካሁን ድረስ ተፋቅረው አንድ ላይ እየኖሩ ነው። እዚህ ጋር አንድ ጥያቄ ብቻ ነው ያለኝ። እናንተ ነገ እስር ቤት ብትገቡ ያላችሁን ገንዘብ ለፍቅረኛችሁ ሰጥታችሁ ትገባላችሁ?
No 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 no።
ምክንያቱም አንድ ፍቅረኛም የለኝም።
ና ና ና ና ማይሆነውን
ስለዚህ ያው
እኛም የለንም።
It's none of my business።
እስኪ ግን አሁን አንድ እና እስኪ ናጨብጭብ ደስ ልጅ ናጨብጭብላት። የሆነት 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 በጣም በጣም ትችያለሽ ትችያለሽ። እኛ ተመችተንሻል። እንደዚህ አይነት ሴቶች ካላችሁ እታች ጻፍ ና።
እሺ ሰላም፣ አንዳንድ ጥያቄዎችን ልጠይቅ ነበርና መጀመሪያ ራስን አስተዋውቅ።
እንዴት ነሽ? ሰላም። እሺ፣ አበቃ ለሳለኝ እባላለሁ።
እሺ ይበቃል። የሚያስደስትህን ነገር በመጀመሪያ ልትነግረኝ ትችላለህ እባክህ? የምትወደው?
የሚያስደስተኝ ሰው መርዳት፣ ሰው መርዳት በጣም ነፍሴን በሐሴት ሞልቶ የሚያፈሳት እሱ ነገር ነው።
በጣም አመሰግናለሁ። አንድ ጥያቄ ጠይቀሃለሁ። እሱን ካሸነፍክ የ100 ብር ተሸላሚ ትሆናለህ።
እሺ።
እሺ፣ ከዛሬ ከ2000 ዓመት በፊት የሚኖሩ ሰዎች እንደ ወሊድ መቆጣጠሪያ የሚጠቀሙት ምንድን ነበረ?
ያዞኩስ።
ኦ በትክክል ተመልሷል። የ100 ብር ተሸላሚ ነህ። እናመሰግናለን። እሺ። ከታርጉ
የመንኩስ
ወንድሜ ወንድሜ እያየህ አትለፈኝ እባክህ። ያለህን አግዘኝ።
እራሷ ናት በላይ።
በሰላም ዋል፣ እንደው በሰላም ያውልህ። እግዚአብሔር ጤናህን ይስጥ ወንድሜ።
ጤናህን ይስጥ ወንድሜ፣ ጤናህን ይስጥ።
ራሷ ናታ።
ጤናህን ይስጥ ወንድሜ፣ ጤናህን ይስጥ። ልትበላኝ ብሬን ቀልደኛ።
ይህ ምን ኮስ ነው ያሉት? እኔ ምንም ማውቀው ነገር የለም። Mood እየያዙብን ነው የሚሆን። እስኪ የምታውቁት ካላችሁ comment ላይ ጻፉልኝ።
ያ ሁሉ አንበሳ የሚወረወረው ልቡን አደንድኖ ጆዬን አሳሰረው።
ዲስፓይተን።
ፍትህ ለጆን ዳንኤል ብለን ልንጮህ ነው። በ airport kidnap ነው የተደረገው።
የምርህን ነው?
እኛን የመረረን የፌዴራል ዱላ ምልክቱ አለ አሁንም ከኋላ። የደረሰብንን ጠይቀ ተረዳ። አልጋ ሳናጣጥም ስናድር በረንዳ፣ አንተማ ባስከው ጭራሽ ደህንነት ጋ ስርየት ማንጋ እንኳን ዮኒ ማኛ የኮልፌዋ ሮማን ፍትህን ትተነው ፈጣሪ ከሰማን ፈጥኖ ይላክል ኢትዮ ስፓይደርማን። ያማን ያ ሁሉ አንበሳ የሚወረወረው ልቡን አደንድኖ ጆዬን አሳሰረው። ያ ሁሉ አንበሳ የሚወረወረው ልቡን አደንድኖ ጆዬን አሳሰረው። ይመቻችሁ። አጓማ ዲስፓይተን።
አሪፍ፣ አንዳንዴ እኮ አሪፍ ነው፣ ደስ ይላል። ሲበዛ የሆነ ለዛ የሌለው ቀልድ ስንቀልድ ነው እንጂ በዚህ በዚህ አሪፍ ነው። ማቲያስ።
መሮኛል። ሁለተኛ ከእሷ ጋር አልኖርም።
አትኖርም።
አንተ ማሞ። ማቲያስ፣ እኔ መሮኛል።
አይ ማሞ ደግሞ ምን ሆነ ነው?
እቺ ሚስቴ ናታ፣ በቃ አሰቃየችኝ እኮ።
ደግሞ መች ነው ያገባው?
ሳምንት ሞላኝ እኮ አስፈራርታ ካገባችኝ። ሁሌ የምታሳጥበኝ እኔን፣ አልጋ የምታስነጥፈኝ እኔን። በቃ እሷ ምንም አሰራም።
አረ ማሞ ጠቅላላ አዳም ዘርን ያስደፈርከው። እሺ የቤቱ አባወራ አንተ አይደለ?
ማቲያስ ቾምቤ ስለማታውቃት ነው እኮ።
በል በል እንደዚህ የሚባል ነገር የለም። እናሳይ። ነገሩ ከእሷ ቀድሞ ብርዱ ይመታኝ። እስኪ እናሳያታለን። ና እንሂድ። በዚህ ጋር ማታ የት አለች? አሳየኝ።
ትገለናለች።
ማማ ታቀኝ ማስነጥሳታለሁ። ና አሳየኝ። ና።
ኧረ ተተው ግን
ቾምቤ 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 ና።
ማቲያስን ይዤልሽ መጥቻለሁ። አሁን ያነጣጥፍሻል። እሺ።
ማን ነው ደግሞ ማቲያስ?
እሱ ነው።
ና እንጂ አግዘኝ። አንተ ደግሞ አይደል እንዴ የተቀመጠችው?
አይ አልደከመኝም።
እኮ አልደከማትም። ና አግዘኝ።
አረ ፍቅር የወግ ሰው ነህ ማቲያስ፣ ትለያለህ። ማርያምን ኧረ ውህ ትችላለህ።
አይ ሰው ከንቱ፣ የፈለገ ቢመች ትሞታለህ።
አፈር ነው የምትገባው።
አይ ሰው ከንቱ።
ቀበራችሁት?
እንደው አፈር አለበታችሁት።
አፈር ተው ተው ተው። ይኸውልህ እኛ ነን ቆመንም አፈር ሞተንም አፈር የሚበላ፣ በህይወት እየሄድንም አፈር የሚቦንብን ቀረ። Brother ቀረ።
እንዴት?
እንዴ ስማ፣ ይሄ ፊት ለፊት የሚታየው አዳራሽ ይታያል አይደል? ቸርቿ ነች አሉ የሰጠቻቸው። ይሄ አንተ ቅንጡ ይሄ መሰብሰቢያ አዳራሽ የሚመስለው ገባው። እኔ የፈለገ ሀብታም አፈር እንኳን ባይበላው የሆነ ሲሚንቶ ምናምን ነው ብዬ ነው የጠበቅኩት። የሆነ አዳራሽ ውስጥ እንዲህ የሆነ የተዘጋጀ የሆነ እንደ shutter ነገር አለ። ሳብ አድርገው እዛ ውስጥ አስገብተው ዘጉት ማለት ነው። ከዛ ምንድነው ተቀበረ።
እቺ ፊልም ላይ
ፊልም ላይ እንደምናየው ሳብ አድርጎ ከተው ተቀበረዋል።
አፈር በላቸው ቀረ።
ተው ተው ተው፣ አፈር በላቸው። ስማ እኛ አሁን ይሄ ቆመን ቆመን ከምንኖረው ኑሮ የእነሱ መቃብር ይሻላል።
ተው አታባሩ።
እንዴ እንዴ ቀብር ኧረ ቀብር ላይ በስመ አብ ኧረ ፍቱ ፍቱ ስማ ይኸውልህ አይ እኔ አሁን እንደዚህ እንደዚህ አሞላቆ ቢቀብሩኝ ይሄ አሁን ሞቼ እኔ እዚህ ውስጥ ብቀበር መድኃኒዓለምን እነሳለሁ እነሳለሁ። ወዬ ወዬ እሺ እሺ መጣሁ።
የተረገመ ልጅ በእናትህ ዶሚኔት የሚባል ልጅ አሪፍ አሪፍ ሀሳቦች ነው የሚያመጣ። ፍቅረኛን ቀምቶ ለሀብታም የዳራት አባቷ ሲሞት።
አባቴ ለእኔም እኮ አባቴ ነው። አረ ለእኔም እኮ አባቴ ነው። ውይ ወያላ ይላል፣ ውይ ወያላ ይላል። ያማቹን ብር ሳይበላ አፈር በላው ይላል። አውጣው አውጣው አውጣው፣ ምቾት እንዳማረው አፈር ዋጠው ይላል።
እርግም ተው።
አባቴ አባቴ።
አሬ ልጅ ግን ነብሶ አይማርም። በጣም እያበዙ ነው በጣም።
አሁን ሸር ስል ትቀበሉኛላችሁ ማለት ነው።
እሺ።
ሸር ጥምጥም ሸር ጥምጥም
ሽር ሽር
ተመረቅን እንዴ ልንበላ በቀን አንዴ ሽር ጥምጥም ሽር ጥምጥም ከ exit ኡ በላይ ኑሮ ፈተና አይደለ እንዴ? ጥምጥም ሽር ጥምጥም 100 ብር የ5 ብርን አቅም ይዞ የለ እንዴ? ሽር ጥምጥም ሽር ጥምጥም ከ medicine በላይ ቲክቶክ ያዋጣ የለ እንዴ? ሽር ጥምጥም ሽር ጥምጥም ከኔ ዲግሪ በላይ ዘንባባ ውድ አይደለ እንዴ? ሽር ጥምጥም ሽር ጥምጥም።
የቀበጡለት።
አንቺ ነሽ የዚህ ሰፈር ካቦ?
አዎ፣ ምን ነው?
ምንድን ነው ምን ነው የምትለው? ና ተነሳና ይዋጣልንና ማን ካቦ እንደሚሆን ታውቃል። በቃ።
እንዴት?
የሰፈር በዚህ ሰፈር በሰፈር እንትን ትላለህ እንዴ አንተ? እ?
ኧረ እባክህ እንደዚህ ይሻላል።
ስድስት እንዳንተ አይነት ማለት ይኸውልህ፣ ስድስት ጠፍጥፌ አልጋ ስር አስቀምጫለሁ።
እሺ።
ስድስት ሰማ አይደለም የፈለገ ነገር ይመጣል።
ይወጣል።
ብድግ በላው።
በጥፊ።
ነሽ ነይ እናግሪ ነይ ይወጣል እና ያልሽው
በጥፊ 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 አንበሳ።
ምንድን ነው የምትለው? ምንድን ነው እያልክ ያለው? ና ና ና ወደዚህ ና።
የሚኪ ቪዲዮ በቃ ዱላ የሌለበት የለም።
ልብስህን አውጣ። እስኪ እስኪ ነክሽ ነካ ነክሽ ነካ ያ እስኪ።
ኧረ ሸም ነው።
ሰልስ እስኪ።
ወንድም የለህም?
ኧረ በእናትህ እኔ አንተን ለምን እንዲህ ደንስ ብዬ ለምን በስርዓት አትጨፍርም? ጨፍር።
አስወረደው።
እስከ ታችኛው ሰፈር እንደዚህ ብለህ ትሄዳለህ። ይኸውልህ አይ ካለው ሱሪን ከፍ ለማድረግ ከሞከርክ ምን እያልክ ነው የምትሄደው? እ?
አይ በአቅማችሁ ተጣሉ። ለዚህ እኮ ነው አትሰሙማ ሲነግሯችሁ ተው።
የባለቤትህ የወገብ ቁጥር ስንት ነው የሚል ነበር። አዲስ ስንት ነው?
ሜትር ከ90።
የወገብ ቁጥር? ቆይ ቆይ አንዴ ግን ልጠይቅሽ፣ ቁመትሽ ሜትር ከ90 ነው? የወገብ ቁጥር ሜትር ከ90 እንዴት አድርጎ ነው የሚሆነው?
ሜትር ከ90።
ከ40።
ምን ከ40?
ሜትር ከ40።
ሴትዮ ሜትር ጋር አለባት ችግር።
1 ሜትር ምን ያህል ይመስልሻል?
ስለ ራሴ የሰማው ለየት ያለ ሐሜት?
ሞቷል ነው ሞቷል። ከዛ አንዱ ጓደኛዬ ቆይቷል ከደወለ ሳየው ይሄ ነገር ይህች ወሬ ሰምቶ ነው አልኩኝ። አነሳሁትና አወራሁት። እንዴት ነህ አሌክስ፣ ሰላም ነው ወይ? ሰላም ነው። እና ምንድን ነው ዙሪያውን ይዞራል። ቤተሰብ ሁሉ ሰላም፣ ልጆች፣ እንደገና ቤተሰብ፣ ባለቤት፣ እንደገና ልጆች ምንድን ነው ስለው፣ አይ እኔ እኮ ደንግጬ ነው እንደዚህ ዩቲዩብ ላይ ሞቷል የሚል ነገር ሰምቼ አለ። አይ ውሸት ነው አልኩት።
እርግጠኛ
ዩቲዩብ ላይ ሞቷል የሚል ወሬ ሰምቼ ነው አለ። እና ውሸት ነው አለ። እንዴ አሁን እያወራሁ አይደለም።
አረ ይለያል። ደግሞ እያወራው መወዛገብ ግን እንደዚህ የምትሰሩ ቤተሰቦቻችን ቢቀር አሪፍ ነው። ጉዳቱ ይብሳል አይሻልም? በዛ እንደዚሁ ላይ የመጣ ብር ደግሞ በረከት አይኖረውም።
በነገራችን ላይ እሱንም ጠይቄው ነበር። አዲሱን የቴዲዮን አልበም እንዴት አየኸው?
ያው እኔ ጠቅ የምደረግበት ስለሆነ የግድ ትሰማዋል። አሪፍ ነው።
የትኛው ነው አሪፍ ለምሳሌ?
አትገባትም ያለው።
አትገባትም ያለው
ንስሐ ካልገባ አትገባትም ያለው
እሱን ነው በጣም።
ያው በቃ እሱ ምክንያቱም እኔ ላይ focus ያደረገ ነው ብዬ ስላሰብኩት እሱ አይደለም ሊል ይችላል። ወይም interview ላይ እንዳየሁት ሰው በወሰደው መንገድ ይውሰደው ነው ያለው። እኔ ብቻ ትውልድን ለማዳን ነው የተጠቀምኩት እሱ ብሏል። እኔ ግን እኔን ነው ብዬ ገግም ያለው። ስለዚህ እሱ ዘፈን ወድጄዋለሁ።
በምናብ የተፈጠረ አንድ ጠብ እንዳለ ይታወቃል። እና ለዛ የሚሆን ምላሽ እየጠጣ እኔም ልጠጣ።
ለዚህ ልጠጣ
ቴዲዮን ባለፈው ቃለ መጠይቅ ሳደርግለት ካልተጠመቅክ አትገባም፣ ገነት አትገባም፣ ገነት ለመግባት ይሄን ነው ማድረግ ያለብህ አይነት የሚለው ዘፈን ለእሱ አይደለም ወይ ሁሉ ብዬው ነበረ። ብዙዎች አሁን ያ ዘፈን ለአንተ እንደሆነ ነው የሚሰማቸው። ያ መጀመሪያ አንተ ይሰማሃል ወይ?
ሰይፉ ያቀሳስራታል እኮ።
ስሜ አልተጠራም። ስለዚህ ስሜ ባልተጠራበት ነው ማለት ባልችልም ግን ያው ይገባሃል። አትገባም አሉኝን እንትን ብሎ ከአንተ ጋርም ሲያወራ አይቼዋለሁ። ንስሐ ካልገባህ አትገባም አለኝ። ያው እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም። እሱ መዝሙር ነው የዘመረው። ብቻ ሰምቻለሁ። አንተም ጋር interview ላይ እንደዛ ሲል ሰምቼዋለሁ። እና እንዳልከው መልስ ይጠበቅ ነበር እዚህኛው አልበም ላይ ስራ ከተባልኩ ግን
እንጠብቅ ምላሽ።
እንዳልኩ ነው። ሶስት አልበም ሰርቻለሁ፣ ስርዓት ያለው ሰጥቻለሁ።
እሺ፣ አራተኛው
ከዚህ በኋላ የፈለኩበት ቦታ ብረግጥ የሚቀየመኝ ሰው ያለ አይመስለኝም። የሚቀየመኝ አለ የለም አይደል? እንዳልኩ ምንም ነገር ሳልናገር ብዙ ረዥም ጊዜ ነው እኔ ስመልስ ምንም ነገር ብዬ አላውቅም።
ይፈልጋል ሰው።
ከዚህ በፊትም ነግሬሃለሁ። እኔ መልስ አልሰጥም፣ ዝም ነው የምለው። ግን ለመድረክም ይሁን ለ stage ም ይሁን እንደው እንደ አልበም እንዲቀመጥ ሶስት ከሰጠው በኋላ እዚህ ብረግጥ እዛ ብረግጥ ምን ብል የሚቀየመኝ ያለ አይመስለኝም። እስከ ዛሬም ዝም ብያለሁ። አችዬ
አሪፍ እና አሁን ይሄ ማስፈራሪያ መሆኑ ነው። እንጠብቃለን።
ማህደር ከበደ።
ማህደር።
ስሜ ዮናታን ይባላል።
እሺ።
እናውቃለን። Like በቃ በጣም አጭር ነሽ፣ ግን እኔ ጋር አዎ፣ ግን እኔ ጋር ረጅም ነገር አለ።
አደባባይ ሚስጥር ነው።
አረ ዮኒ አሳልፈች ትቀልዳለህ እንዴ? ጨፍጨፍ እንዴ! በጣም በጣም ዮኒ በጣም fun ያረከነ ትችላለህ። በቃ ሌላ ምንም አያስፈልገው፣ ትችላለህ። አጨብጭበናል ይላል።
አጨብጭበናል። ትችላለህ።
አሁን እንግዲህ ቤተሰቦቻችን ለዛሬ የነበረና ቪዲዮ ይህንን ይመስል ነበር። Subscribe በማድረግ ይህንን መልካም ስራ ተቀላቀሉ። አንድ subscribe ለበጎ አድራጎት ድርጅት 1 ብር የሰጠንም እስካሁን በአጠቃላይ ያጠራቀምነው ብር ይህንን ይመስላል። በቀጣይ በምሰራቸው ቪዲዮዎችና በዚህ ቪዲዮዎች የሚገኙ ብሮችም ለበጎ አድራጎት ድርጅት ይገባሉ ማለት ነው። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ቪዲዮን ከወደዳችሁት like አድርጉትና ብዙ ሰው ጋር እንዲደርስ አድርጉት። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ እወዳችኋለሁ። Peace።